ሚዲያ ተከታታዮቻችን፣ ይህ የዕለተ ሐሙስ መጋቢት 29 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ኮሎኔል ደመቀ ዘውዱ ለታላቁ ድል እንዘጋጅ፣ ሙሾ ይብቃ ሲሉ አሳስበዋል። ኮሎኔል ደመቀ ዘውዱ ከሙሾና ጩኸት ፖለቲካ ወጥተን ውስጣችንን የምናጠራበት ወሳኝ ጊዜ ላይ ነን ሲሉ ለወልቃይት ጠገዴ ነዋሪ ረገጥ አድርገው አሳስበዋል። ህወሓት በወልቃይት ሌላ ጉድ ነው የገጠመው። ከኮሎኔሉ ጋር ጨምረን በዝርዝር ይዘነዋል። በኦሮሚያ ከባድ ውጊያ እየተደረገ መሆኑ ተሰምቷል። አሸባሪው ኦነግ ሸኔ ያልጠበቀው ዘመቻ እንደተከፈተበት ሲገለጽ፣ የጨፌ አፈ ጉባኤ ለአሸባሪው የሚረዱ መንግስታዊ ተቋማት አሉ ሲሉ አንድ እውነታን አፈንድተውታል። መረጃውን በዝርዝር ይዘነዋል። ተወዳጁ ድምፃዊ ቴዲ አፍሮ ድምፁን አጥፍቶ አንድ የምስራች ይዞ ተከስቷል። ጎንደር በምስራቹ የደስታ እንባዋን አውርዳለች። አስደሳቹን መረጃ እኛም ይዘነዋል። ሶስት የፌዴራል ፖሊስ አባላት ትውልድን ሊያመክኑ የመጡ ኃይሎችን ተናንቀው መስዋዕታቸው ተሰማ። የት በምን ጉዳይ የሚለውን ምላሽ በቆይታችን አካተነዋል። የአስተዳደርና ወሰን ማንነት ጉዳዮች ኮሚሽን ስራ ሳይጨርስ መፍረሱ ተገለጸ። ኮሚሽኑ የስራ ጊዜው እንዳለቀ የተገለጸው ስራዎቹን ሰርቶ ሳያጠናቅቅ መሆኑን የኮሚሽኑ ኮሚሽነር ተናግረዋል። ለብዙዎች ጥያቄ ያጫረውን መረጃ በዝርዝር በዜናችን ተካቷል። የጉድ አገር እንዲሉ በሬሳ ሳጥን ገንዘብ የቀበሩ ቤተሰቦች ዛሬ በፍርድ ቤት የቅጣት ብይን ተወስኖባቸዋል። ብርን አስክሬን ያደረጉትን ጨምሮ ሌሎችንም ዜናዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ለአሸባሪው ኦነግ ሸኔ ይረዱ የነበሩ መንግስታዊ መዋቅር በተጀመረው ወታደራዊ ዘመቻ መገኘታቸውን የኦሮሚያ የጨፌው አፈ ጉባኤ ተናገሩ። በአሸባሪው የሸኔ ታጣቂዎች ላይ በተጀመረው ኦፕሬሽን በርካታ የቡድኑ አባላት መደምሰሳቸውን የኦሮሚያ ክልል መንግስት አስታውቋል። ቡድኑ ላይ የተመዘገቡ ድሎች በዝርዝር ለህዝብ ይፋ የሚደረጉ መሆኑንም የክልሉ መንግስት መግለጹ ይታወሳል። የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ሰሞኑን በጨፌ ጉባኤ ላይ የሽብር ቡድኑን በአንድ ወር ውስጥ አደብ ለማስገዛት ጠንካራ እርምጃ እንደሚወሰድ ባስቀመጡት አቅጣጫ መሰረትም በክልሉ አራት ወሳኝ አካባቢዎች ላይ ጠንካራና የተቀናጀ እርምጃ እየተወሰደ መሆኑን ነው የኦሮሚያ ክልል የጸጥታና አስተዳደር ምክትል ቢሮ ኃላፊ የሆኑት ኮሎኔል አበበ ረገሱ የተናገሩት። እንደ ምክትል ቢሮ ኃላፊ ገለጻ ከሆነ አቶ ሽመልስ አብዲሳ ባስቀመጡት የ30 ቀናት እቅድ መሰረትም የሽብር ቡድኑን በስፋት በሚንቀሳቀስባቸው በንጹሃን ዜጎች ላይ ሞትና በደል ያደረሰባቸው በወለጋ፣ በጉጂ፣ በምዕራብና ሰሜን ሸዋ አካባቢዎች በአሁኑ ጊዜ የክልሉና የፌዴራል የጸጥታ አካላትን በሽብር ቡድኑ ላይ የተቀናጀ እርምጃ እየወሰዱ ይገኛሉ ብለዋል። በዚሁ ላይ አስተያየታቸውን የሰጡት የጨፌ አፈ ጉባኤ ሳዳ አብዱራህማን ለሸኔ መረጃ መስጠትና የሎጂስቲክ ድጋፍ ማድረግ በአንዳንድ የመንግስት መዋቅር ውስጥ ባሉ አመራሮች ይታያል፣ ይህም እየተወሰደ ያለውን እርምጃ ላይ እንቅፋት ፈጥሯል ሲሉም ነው የተናገሩት። በጨፌ ውይይት ላይ በሸኔ ላይ እየተወሰደ ያለው እርምጃን በተመለከተ የክልሉ ፖሊስ ኮሚሽነር ጀነራል አራርሳ መርዳሳ ሸኔ በሚንቀሳቀስባቸው ዞኖች መከላከያና የፌዴራል ጸጥታ ኃይል ከክልሉ የጸጥታ ኃይል ጋር በመሆን እርምጃ እየወሰዱ ነው ብለዋል። እየተወሰደ ባለው እርምጃም በአሸባሪው ተይዘው የነበሩ አካባቢዎች ነፃ መውጣታቸውን ተናግረዋል። ኮሚሽነር ጀነራሉ ባቀረቡት ሪፖርትም ሸኔ አሁንም የጥፋት ድርጊቱን እየፈጸመ ይገኛል ያሉ ሲሆን ንጹሐንን መግደል፣ ማፈናቀልና ንብረት ማውደም የቡድኑ ተግባር ሆኗል ብለዋል። ኮሎኔል ደመቀ ዘውዱ ከሙሾና ጩኸት ፖለቲካ ወጥተን ውስጣችንን የምናጠራበት ወሳኝ ጊዜ ነን ሲሉ ለወልቃይት ጠገዴ ነዋሪ አሳሰቡ። የወልቃይት ጠገዴ ሴቲት ሁመራ ዞን ሰላምና ደህንነት መምሪያ ኃላፊ የሆኑት ኮሎኔል ደመቀ ዘውዱ ከሙሾ ፖለቲካ እንውጣ፣ ጩኸታችን ሳይሆን ዝምታችን የሚያስፈራ መሆን አለበት ብለዋል። በተጨማሪም በንግግራቸው ኮሎኔሉ ወደ ባሻነት ለዳግም ባርነት ይዳርገን ካልሆነ በስተቀር ለድል አያበቃንም ማለታቸውን የጠገዴ ወረዳ ኮሚኒኬሽን ባወጣው መረጃው ላይ አስፍሯል። ቅድመ አያቶቻችን ብልህ ነበሩ፣ ሙያ በልብ ነው የሚል ትልቅ የትግል መመሪያ ነበራቸው ያሉት ኮሎኔል ደመቀ እኛም እውነተኛ የጀግኖች ልጆች ከሆነን በብልሃት እንጂ አደባባይ እየወጣን ሙሾ በማውረድም የምንቀይረው አንዳች ነገር የለም። በቁዘማና በጫጫታ ተውጠን የተተኪውን ትውልድ ስነ ልቦና መጉዳት የለብንም ብለዋል። ኮሎኔሉ ባስተላለፉት የመፍትሄ ሀሳብም መስከን፣ ውስጣችንን አጥርተን በአንድ መቆም ብቻ ነው ትልቁን የአሸናፊነት መሳሪያችን ሲሉ ተናግረዋል። ከወልቃይት ጋር በተያያዘ ዜናችን የጎንደር ዩኒቨርሲቲ በወልቃይት ጠገዴና ጠለምት ለአንድ ዓመት ከ3 ወራት ያጠናውን የጥናት ውጤት ይፋ ባደረገበት ግኝቱ ላይ አሸባሪ ህወሓት በወልቃይት ጠገዴና ጠለምት ማንነትን መሰረት ያደረገ ግድያና የዘር ማጥፋት ወንጀል መፈጸሙን አመላክቷል። የሽብር ቡድኑ ተቋማዊ ማንነትን ለመቀየር ሰርቷል ያለው ጥናቱ የትምህርት ቤትና ሆስፒታል ስያሜዎችን ትግረኛ ቋንቋ ብቻ ማድረጉ በጥናቱ ላይ ተጠቁሟል። ቡድኑ የማፈናቀልና በኃይል አካባቢውን ለመቆጣጠር ሰርቷል ያለው ዩኒቨርሲቲው ይህን ተከትሎም በአካባቢው የተለያዩ ጅምላ መቃብሮች መገኘታቸውን አስታውቋል። ከዚህ ባለፈ ማጎሪያ ቤቶችና ዋሻዎች መገኘታቸውንና በወልቃይት ጠገዴና በጠለምት አካባቢ በሚገኙ አሰቃቂ እስር ቤቶች ማንነትን መሰረት ያደረጉ ጭፍጨፋዎች መፈጸማቸውን ተገልጿል። በዘንድሮ ብሔራዊ ፈተና ወቅት 3 የፌዴራል አባላት የፈተና ወረቀት እንዳይሰረቅ ባደረጉት ትግል መገደላቸውን ትምህርት ሚኒስቴር አስታወቀ። ዘንድሮ በሁለት ዙር በተሰጠው የ2013 የ12ኛ ክፍል ብሔራዊ ፈተና ወቅት ላይ ፈተናን ከስርቆት ለማዳን ሲሉ 3 የፌዴራል ፖሊስ አባላት ሕይወታቸውን እንዳጡ የትምህርት ሚኒስቴር ተናገረ። በወቅቱ የስነ ዜጋና ስነ ምግባር ትምህርትን ጨምሮ ሁለት የትምህርት አይነቶች እንደተሰረቁም ተደርሶበታል ተብሏል። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ የመስሪያ ቤታቸውን 9 ወራት የስራ ክንውን በተመለከተ ለሕዝብ እንደራሴዎች ምክር ቤት ባቀረቡት ሪፖርት ነው ይህንን የተናገሩት። በመጀመሪያ ዙር የፈተና አሰጣጥ ወቅትም በአንድ ፈተና ጣቢያ በታጠቀ ኃይል በመታገዝም ፈተና ለመስረቅ ጥረት ተደርጎ ነበር ብለዋል። በጊዜው በነበረው ግብግብም 3 የፌዴራል ፖሊስ አባላት ሕይወታቸው ማለፉን ሚኒስትሩ በሪፖርታቸው አካተዋል። ጎንደር ዩኒቨርሲቲና ድምፃዊ ቴዎድሮስ ካሳሁን በጋራ ያዘጋጁት የአባይ ህብረ ዝማሬ ተመረቀ። በብዙ የሙዚቃ ስራው ከኢትዮጵያም አልፎ መላው ዓለም ላይ ስሙን ከፍ አድርጎ በጥበብ ጎዳና የናኘው ክቡር ዶክተር ድምፃዊ ቴዎድሮስ ካሳሁን አሊያም ብዙዎች በሚያውቁት መጠሪያው ቴዲ አፍሮ ከጎንደር ዩኒቨርሲቲ ጋር በትብብር የተዘጋጀ የአባይ ህብር ዝማሬ ተመርቋል። ህብር ዝማሬው የአባይ ወንዝን በተመለከተ ከፍ ያለ አገራዊ ስሜት ለመፍጠር ያለመ መሆኑ ተነግሯል። በመርሃ ግብሩ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ፣ የጠቅላይ ሚኒስቴር የማህበራዊ ዘርፍ አማካሪ የሆኑት ዲያቆን ዳንኤል ክብረትን ጨምሮ የጎንደር ዩኒቨርሲቲ ፕሬዝደንት ዶክተር አስራት አጸደወይን እና ሌሎችም እንግዶች ታድመዋል። የጎንደር ዩኒቨርሲቲ ፕሬዝደንት ዶክተር አስራት አጸደወይን በመክፈቻ ንግግራቸው ያለንን የባህል የኪነ ጥበብና መሰል አቅሞችን ለሀገር ልማት፣ ለዓለም አቀፍ ዲፕሎማሲና ለመሰል ሀገራዊ ጥቅሞች መጠቀም ይገባል ብለዋል። የኢትዮጵያ ታሪካዊ ጠላቶች ስለማይተኙልን የፐብሊክ ዲፕሎማሲው ከመደበኛው ዲፕሎማሲ በተጨማሪ ተጠናክሮ ሊሰራበት ይገባልን ብለዋል። በከፍተኛ ትምህርት ተቋማት የፐብሊክ ዲፕሎማሲ ማዕከላትን ለማቋቋም በአገር አቀፍ ደረጃ በተጀመረው ስራ መሰረትም የጎንደር ዩኒቨርሲቲ ማዕከሉን ዛሬ አስመርቆ ለመክፈት መስራቱን ተናግሯል። ድምፃዊ ቴዎድሮስ ካሳሁን አሊያም ቴዲ አፍሮ ያዘጋጀው የአባይ ህብረ ዝማሬ የፐብሊክ ዲፕሎማሲ አጋዥ መሆኑንም የዩኒቨርሲቲው ፕሬዝደንት ገልጸዋል። በመጨረሻም በሬሳ ሳጥን ገንዘብ የቀበሩ ቤተሰቦች ተቀጡ። ምንጩ ባልታወቀና ሕጋዊ ከሆነ ወርሃዊ ገቢ በላይ ሀብት በማካበት መኖሪያ ቤት ሰርተውና በሬሳ ሳጥን ገንዘብ ቀብረው የተገኙ የቤተሰብ አባላት እንደ ወንጀል ተሳትፏቸው በጽኑ እስራትና በገንዘብ ቅጣት እንዲቀጡ ሲወሰን የሙስና ወንጀል ፍሬ ሆኖ የተገኘው 2.4 ሚሊዮን ብር በላይ ደግሞ በመንግስት እንዲወረስ ተደረገ። የቅጣት ውሳኔን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 18ኛ ወንጀል ችሎት ነው። ተከሳሾቹ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 18ኛ ወንጀል ችሎት ቀርበው ክሱ ደርሷቸውና ተነቦላቸው የእምነት ክህደት ቃላቸውን ሲሰጡ ድርጊቱን በፍጹም አልፈጸምንም፣ ወንጀለኛም አይደለንም ሲሉ ክደው ተከራክረዋል። ሆኖም ተከሳሾች አቃቤ ሕግ አጠናክሮ ያቀረበላቸው ዝርዝር የሰው እንዲሁም የሰነድ ማስረጃዎች መከላከልና ማስተባበል ባለመቻላቸው የጥፋተኝነት ፍርድ ተላልፎባቸዋል። በዚህ መሰረት አንደኛ ተከሳሽ በ4 ዓመት ጽኑ እስራትና በ10,000 ብር፣ ሁለተኛ ተከሳሽ ደግሞ በ2 ዓመት ከ6 ወር ጽኑ እስራትና በ500 ብር፣ ሶስተኛ ተከሳሽ ደግሞ በ2 ዓመት ጽኑ እስራትና በ300 ብር የገንዘብ ቅጣት እንዲቀጡ ሲወሰን 1,425,000 ብር የሚያወጣ መኖሪያ ቤትና በአስክሬን ሳጥን ተቀብሮ የተገኘ 1,388,800 ብር ምንጩ ሳይታወቅ የካበተ የሙስና ወንጀል ፍሬ ሆኖ በመገኘቱ በመንግስት እንዲወረስ ተደርጓል።
የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ስራ ሳይጨርስ መፍረሱ ተገለጸ። የኮሚሽኑ ኮሚሽነር ዶክተር ጣሰው ገብሬ ከአልአይን አማርኛ ጋር ባደረጉት ቆይታ እንደተናገሩት ከሆነ ኮሚሽኑ የስራ ጊዜው እንዳለቀ የተገለጸው ስራዎቹን ሰርቶ ሳያጠናቅቅ መሆኑን ገልጸዋል። የኮሚሽኑ የስራ ዘመን መራዘም እንደነበረበት፣ ጊዜው ማለቅ እንዳልነበረበትም ቀደም ብሎ ቢገለጽም መንግስት ግን ተቋሙን አፍርሶታል ተብሏል። የቀድሞ ኮሚሽን በ2012 ዓ.ም ሀገር አቀፍ ጥናት ሰርቶ ማጠናቀቁን ያነሱት ኮሚሽነሩ ይህንንም አጠናቆ ለሚመለከተው አካል ማቅረቡን ጠቅሰዋል። ከወለጋ ዞኖች፣ ከትግራይ ክልልና ከጋሞና ጎፋ ዞኖች ውጪ በሁሉም ቦታዎች ጥናት ማካሄዱ ተገልጿል። የኮሚሽኑ ጽሕፈት ቤት ኃላፊ የነበሩት አወል ሁሴን ኮሚሽኑ በስራ ዘመኑ 68 ዞኖችና ልዩ ወረዳዎች ላይ ጥናት ለማካሄድ አቅዶ እንደነበረ የገለጹ ሲሆን በ58ቱ ላይ ጥናት ማድረጉንም ለአልአይን አማርኛ ተናግረዋል። ቀሪዎቹ ላይ ጥናት ሳይደረግ የኮሚሽኑ ጊዜ አለቀ በመባሉ ጥናቱ አልተካሄደም ተብሏል። ኮሚሽኑ ጥናቶቹን አጥንቶ ከህዝብ ጋር መወያየት የነበረበት ቢሆንም ይህንን ሳያደርግ እንዲፈርስ ተደርጓልም ነው የተባለው። የአስተዳደር የወሰንና የማንነት ጉዳዮች ኮሚሽን በአዋጅ ሲቋቋም በአንዳንድ ወገኖች ህገ መንግስትን እንደሚጥስ፣ የፌዴሬሽን ምክር ቤትና የክልሎች ህገ መንግስታዊ ስልጣን ተግባርም እንደሚጋፋ ተቃውሞ ሲቀርብበት ነበር። እንደዚህ አይነት ጥያቄዎች በመነሳታቸው ወደ ምክር ቤት ቀርቦ የነበረ ሲሆን የህገ መንግስት ጥሰትም ሆነ የምክር ቤቱና የክልሎችን ስልጣንና ተግባርን እንደማይጋፋ በመረጋገጡ ኮሚሽኑ በአዋጅ ጸድቆ በስራ ላይ ቆይቶ ነበር። ኮሚሽኑ የስራ ዘመኑ እንዳይራዘም የተፈለገው ህወሓት ስላልፈለገው እንደሆነ ይገለጻል የሚል ጥያቄ የቀረበላቸው ኮሚሽኑ ህወሓት የኮሚሽኑን መቋቋም እንደማይፈልገው ቢታወቅም የስራ ዘመኑ ያልተራዘመው በእነርሱ ምክንያት ነው ማለት ግን አይቻልም ሲሉ ምላሻቸውን ሰጥተዋል። አንድ አፍታዎች ነን። የዕለት ዜና ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።